የስንፍና ችግር አለብሽ። አደርጋለሁ ብለሽ አቅደሽ ሳታደርጊው ተዘናግተሽ ትተያለሽ። ለምን ይመስልሻል? አዲሱ ዓመት እየመጣ ነው። እንደ ድሮ ሁሉ አእምሮሽ አንቺን ሊፎግር ነው። አዲስ ሴት እሆናለሁ፣ ሰውነቴን እቀይራለሁ፣ አመጋገቤን አስተካክላለሁ፣ ገቤን እጨምራለሁ፣ ገንዘቤን እቆጥባለሁ፣ በትዳሬ፣ በሕይወቴ፣ በኑሮዬ የተሻልኩ ሰው እሆናለሁ። መቼ? በአዲስ ዓመት እያልሽ ዓመቱን ስትጠብቂ እዚህ እጅሽ ላይ ያለው ደቂቃው ይባክናል። በነገራችን ላይ ስለ ዓመት እቅድ የሚያስቀምጡ ሰዎች ደቂቃው ላይ ውጤታማ ካልሆኑ በስተቀር በሕይወታቸው የፈለጉትን ነገር አያደርጉም። ለምንድን ነው የፈለጉትን ነገር የማያደርጉት? ለምንድን ነው ዓላማቸውን ብዙ ሰዎች የማይኖሩት? ለምንድን ነው በውስጣቸው ያዩትን ነገር በልባቸው አምነው በሰውነታቸው ነክተው ውጤት የማያደርጉት? ብዙ ሰዎች ዓመቱን እንጂ የሚያስቡት ደቂቃዋን ይዘነጋሉ። ትንሿ ቀዳዳ መርከብ ታፈነዳ ሲባል ሰምታችሁ ሊሆን ይችላል። ደቂቃዋ ላይ በትኩረት ትንሽ ደባሪና አሰልቺ ነገር ግን እጅግ በጣም ጠቃሚና ምርጥ የሆኑ ውሳኔዎችን የሚወስን ሰውና እነዛን ጥቃቅንና አነስተኛ ውጤታማ ውሳኔዎች የሚደማምር ሰው በዓመቱ፣ በ5 ዓመቱ፣ በ10 ዓመቱ በትልቅ ሕይወቱ ስኬታማ ይሆናል። ብዙ ሰዎች ዛሬን ይንቃሉ። ዛሬ ላይ ሰነፍ ይሆናሉ። ዛሬ ላይ አይዘጋጁም። ዛሬ ላይ ኃላፊነት አይወስዱም። ዓመቱን እየጠበቁ ዛሬን ይገላሉ። ይህንን የሚያደርጉት ግን ከራሳቸው ጋር ተማክረው በውስጣቸው ያስቀመጡት ዓላማ ስለሌላቸው ነው። ሁለተኛው ደግሞ የአእምሯቸውን አሰራር አልተረዱም። ዓላማሽ ምንድን ነው? ነገ ላይ መሆን የምትፈልጊያት ሴት ምን አይነት ናት? ምን አይነት የባንክ account እንዲኖርሽ ትፈልጊያለሽ? ትዳርሽ ምን እንዲመስል ትመኛለሽ? መንፈሳዊነትሽ፣ ከአምላክሽ ጋር ያለሽ ግንኙነት ምን ያህል እንዲሆን ትፈልጊያለሽ? ትዳርሽ ይሁን ስራሽ ይሁን በአንቺ ሕይወት ውስጥ እንዲኖሩ የምትፈልጊያቸውን ፍሬዎች ሁሉ በጥንቃቄ በብልሃት አስቀድመሽ በአእምሮሽ ማዕከል እሴት አድርገሽ ካልወሰድሽ በስተቀር ለማድረግ እጅግ በጣም ትቸገሪያለሽ። የመጀመሪያው ነገር የምትፈልጊውን ነገር ማወቅ ነው። ቤተሰቦች የሚፈልጉትን አይደለም፣ ባልሽ የሚፈልገውን አይደለም፣ አለቃሽ፣ ጓደኞችሽ የሚፈልጉትን ነገር ሳይሆን አንቺ በአንቺ ሕይወት ውስጥ እንዲሆን የምትፈልጊው ነገር blueprint ኡ ምን ይመስላል? ሐሳቡ ምን ይመስላል? ስሜቱን በአእምሮሽ ውስጥ በቅደም ተከተል አስቀምጠሻል። የአንቺ የህይወት ቅደም ተከተል ምንድን ነው? ከአምላክ ጋር መኖር ነው? ሐሳብሽን ማሳካት ነው? ቢዝነስ መጀመር ነው? ሀገር መግባት ነው? ማግባት ነው? መውለድ ነው? ምንድን ነው የምትፈልጊው? መኪና፣ ቤት መግዛት ነው? Style ሽን መቀየር ነው? ምን ነው የምትፈልጊው? የቱ ከየትኛው ይቀድማል? ቅደም ተከተልሽ መጀመሪያ በውስጥሽ ከሌለ አድምጪኝ። እግዚአብሔር አምላክ ወይም ፈጣሪሽ አላህ ዛሬ መጥቶ የህይወትሽ ቅደም ተከተል ምንድን ነው ብሎ ቢጠይቅሽ፣ እኔ ለአንቺ ማድረግ እፈልጋለሁ፣ አንቺ ግን ምንድን ነው የምትፈልጊው ቢልሽ፣ አእምሮሽ ውስጥ የተዘበራረቀ ሐሳብ ካለ፣ አእምሮሽ ውስጥ ስነ ስርዓት የሌለው ዝብርቅርቅርቅ ያለ ሐሳብ ካለ ወዴት ነው የሚሄደው ይልሻል ሰውነትሽ ማለት ነው። ይሄ ሰውነትሽ የአእምሮሽ ባሪያ ነው። በአእምሮሽ ላይ ያለውን ሐሳብ ይተገብራል። የልብሽን ስሜት ይኖራል። መጀመሪያ ይሄ ሰውነት አእምሮሽ ውስጥ ሐሳብ ከሌለው ለማድረግ ግራ ይጋባል። ወደ ስልክ ይሄዳል እጅሽ፣ ወደ እግር ኳስ ይሄዳል፣ ወደ ፊልም ይሄዳል። ዓይንሽ social media ላይ ይጠፋል። ትኩረትሽ፣ ጊዜሽ በሙሉ ለምን ወደ ትክክለኛው አቅጣጫ እያንዳንዱን ሰከንድ፣ ደቂቃ፣ ሰዓት፣ ቀን፣ ሳምንት፣ ወር የሚወስድ ዓላማ የለሽም። ቅደም ተከተልሽን አታውቂም። ያንቺን ቅደም ተከተል ደግሞ ማንም አይነግርሽም። ያንቺን ቅደም ተከተል እኔ አልነግርሽም። ያንቺን ቅደም ተከተል አለቃሽ አያውቅም። ያንቺን ቅደም ተከተል ሁሉንም የዓለም መጽሐፎች ብታነቢ አይነግሩሽም። ምክንያቱም ያንቺ ህይወት ያንቺ ነው። አንቺን የሚያስደስትሽን የምታውቂው አንቺ ነሽ። ለአንቺ የሚጠቅመውን ነገር የምታውቂው አንቺ ነሽ። ዓላማሽን፣ ትዳርሽን፣ ፍላጎትሽን የምታውቂው አንቺ ነሽ። ፈጣሪ ራሱ መጥቶ ሊረዳሽ ሲፈልግ አንቺ ምን እንደምትፈልጊ ይጠይቅሻል። አንኳኩ ይከፈታል ነው የሚባለው። ነገር ግን በምትኖሪበት ዓለም ካንቀላፋሽ ሰዎች የምትለብሽውን፣ የምታወሪውን፣ የምታደርጊውን፣ የምታሳኪውን ነገር እንዲወስኑ ታደርጊና ያንቺ ህይወት መኪና መሪውን ታጭዋለሽ። ቆም በይና አስቢ። እስከ ዛሬ የባከነው ባክኗል፣ የጠፋው ጠፍቷል፣ የከሰረው ከስሯል። ከዛሬ በኋላ ህይወትሽን በእሴት ሙይ። ምን እፈልጋለሁ? ለብቻሽ ቁጭ በይና ጠለቅ ባለ መንገድ አስቢ። ጠለቅ ባለ ስሜት ውስጥ ሆነሽ፣ ምናልባት በተመስጦ ውስጥ ሆነሽ፣ ምናልባት ተንበርክከሽ አምላክሽን እየለመንሽ ከዛሬ ጀምሮ ለኔ ውጤት የሚሆን ነገር ምንድን ነው ብለሽ ጠይቂ። መጀመሪያ ይሄ ቤት ከመገንባቱ በፊት ወረቀት ላይ ተቀምጦ ነበረ። መጀመሪያ መኪናው፣ ስልኩ፣ iPad ኡ፣ mic ኡ ዲዛይን ሲደረግ አስቀድሞ በሰውየው አእምሮ ውስጥ ነበረ። ድንገት መኪና አልሆነም፣ ድንገት ቤት አልሆነም፣ ድንገት ስልክ አልሆነም፣ ድንገት ካሜራ አልሆነም። የሆነው ሰውየው በአእምሮ አስቦ በልቡ አውጥቶ አውርዶ ቅርጹን፣ ቀለሙን፣ አገልግሎቱን ካየው በኋላ ወደዚህኛው ዓለም ውጤት አድርጎታል። ያንቺ ህይወት ምንድን ነው? ያንቺ ዓላማ ምንድን ነው? መጀመሪያ አትሩጪ ለመስራት። አእምሮሽ ውስጥ ስሪው፣ ልብሽ ውስጥ ስሪው፣ ስሜትሽ ውስጥ ስሪውና የምትፈልጊውን ነገር ቋጥሪው ልብሽ ላይ፣ መንፈስሽ ላይ። አምላክ ልብን የሚያይ ነው ይባላል። ሰው ፊትን ያያል፣ ሰው ልብስን፣ ገንዘብን ያያል። አምላክ ግን ያንቺ ልብ ውስጥ ያለው ነገር ይወስድና መነቃቃት ያደርግልሻል። ከሌለ ግን የለሽም። ዓላማ ከሌለ የለሽም። ራእይ ከሌለሽ የለሽም። ራእይ ስልሽ ቁልጭ ብላ የምታውቂው ነገር፣ ቁልጭ አድርገሽ የምትፈልጊው ነገር፣ በህይወትና በሞትሽ መካከል ያለ ነገር ራእይ ይባላል። ያ ነው እሴት። ያ ነው የአንቺ value system። አንቺ ዋጋ የምትሰጪው ነገር፣ አንቺ የምትሞችለት ነገር፣ አንቺ የምትኖሪለት ነገር፣ አንቺ የምትሰደጅለት ነገር፣ አንቺ የምትሰቃይለት ነገር፣ አንቺ ዋጋ የምትከፊለት ነገር ላንቺ ነው፣ ለእኔ አይደለም። ላንቺ ነው፣ ለጓደኞችሽ አይደለም። ላንቺ ነው፣ ለሰዎች ሳይሆን ላንቺ ለራስሽ ዋጋ የምትከፍይለት ነገር አለ። ምክንያቱም አሁንም ዋጋ እየከፈልሽ ነው። ዛሬም ትሰቃያለሽ፣ ዛሬም ተቀጥረሻል፣ ዛሬም ትንከራተቻለሽ፣ ዛሬም ተሰደሻል፣ ዛሬም ወድቀሻል። በማትፈልጊው ነገር ውስጥ ነው ያለሽው። ዋጋ እየከፈልሽ ነው። ለምን ዋጋ የምትከፍይው ለምንድን ነው? የምትንከራተችው ለምንድን ነው? ገንዘብ የምትሰሪው ለምንድን ነው? የምትሰቃየው ለምንድን ነው? ላንቺ ዓላማ፣ ላንቺ እሴት፣ ላንቺ በጎ የተሻለ ህይወት ከሆነ ይሁን። ግን ልንገርሽ፣ አብዛኛው ድካምሽና ስቃይሽ ፍሬ አልባ ሆኗል። ከሀገር ቤት ወጥተሽ ተሰደሽ ብዙ ገንዘብ አልሰራሽም። እንዳሰብሽው ወጣትነትሽን አባክነሽው ፍሬያማ ነገር አልገነባሽም። ራስሽንም አልለወጥሽም፣ ቤተሰቦችሽንም አልለወጥሽም። ጊዜሽን በከንቱ እያጠፋሽው ነው። ግን ከዛሬ ጀምሮ መለወጥ ትችያለሽ። ከአሁኗ ደቂቃ ጀምሮ የአንቺን የህይወት ቅደም ተከተል በማስተካከል፣ የህይወትሽን ቅደም ተከተል በማስተካከል መነቃቃትን ማምጣት ትችያለሽ። መነቃቃት ትርጉሙ አእምሮሽ ላይ ለማድረግ ያለሽ ምክንያት ነው። አንቺ በውስጥሽ ላይ ትልቅ ነገር የምታደርግ ሴት እንደሆንሽ አድርገሽ ለራስሽ ካየሽ፣ ዓላማሽን አግዝፈሽ ከተመለከትሽ፣ ወደ ነገ አቅጣጫ ለመጓዝ አስፈላጊውን ሐሳብና እምነት በውስጥሽ ከያዝሽው ለመነቃቃትና ለመነሳሳት ጥሩ አጋጣሚን እያገኘሽ ትመጫለሽ። በውስጥሽ መካከል እኔ ባዶ ነኝ፣ ዓላማ የለኝም፣ ሰዎች አይፈልጉኝም፣ ሞክሬ ሞክሬ አልሆነም፣ አልተማርኩም፣ ሰዎች ይጠሉኛል የሚል አሉታዊ ሐሳብ ካለ መነቃቃት መጠንሽ አነስተኛ እየሆነ ይመጣል። ካልተነቃቃሽ ደግሞ ማድረግ አትችይም። የምታደርጊው በተነቃቃሽው ልክ ነው። የህይወትሽን ማንነት በትናንትና ስህተት፣ ውድቀት፣ በትናንትና ትችት፣ በትናንትና አለመሳካት ማንነትሽን አትፍጠሪ። ያንቺ ማንነት አዲስ ነው፣ ኃይለኛ ነው፣ ውብ ነው፣ ፈጣሪን ይመስላል፣ ፍቅር ነው። ያን ማንነት በየትኛውም የህይወትሽ ክፍል ብትሆኚ ለራስሽ መንገር ትችያለሽ። መስታወት ፊት ስትመለከቺ እኔ ቆንጆ፣ እኔ አሸናፊ፣ እኔ ውብ፣ እኔ አደገኛ፣ እኔ አምላክ ልጅ፣ እኔ በዛ ሁሉ ፈተና ውስጥ አልፋ እዚህ ትልቅ ቦታ ላይ የደረሰች ብለሽ በህይወትሽ መካከል ትልቅ ለውጥ የሚያመጣ ማንነትን መገንባት ትችያለሽ። እንደዚህ አይነት ማንነት የሚገነባው ግን የተለመደውን የህይወትሽን የኑሮ style ለመስበር ዝግጁ የሆንሽለት ነው። የተለመደውን ሁል ጊዜ የምታደርጊውን አንቺ ነኝ ብለሽ የተቀበልሽውን መደበኛ ጠባይሽ፣ መደበኛ የጊዜ አጠቃቀም፣ መደበኛ የገንዘብ አጠቃቀም፣ መደበኛ ጓደኛ፣ መደበኛ እይታና አመለካከትሽን በሙሉ ናጂውና ያልተለመደውን ሰው ሁኚ። ይሄ ደግሞ ያሰቃይሻል። ስታደርጊ አልጋ ባልጋ አይደለም። ስታደርጊ ህመም አለው። ስታደርጊ ውስጥሽ ጭንቅ ይላል። ልብሽ ይፈራል። መንፈስሽ ይሸበራል። ስታደርጊ ትንቀጠቀጫለሽ። ጎትቶ የሚያስቆምሽ ኃይል ባንቺ ውስጥ ይመጣል፣ ይጮህብሻል። እንዳታቆሚ። ዓላማሽን ካወቅሽው በኋላ፣ ፍላጎትሽን ከተረዳሽ በኋላ፣ እጅግ በጣም እርግጠኛ ከሆንሽ ማድረግ ላይ ስቃይ እንዳለ እመኚ። ብዙ ሰዎች ስኬታማ ያልሆኑት ሲሰቃዩ ያቆማሉ፣ ሲታመሙ ያቆማሉ። ዓላማቸው ከህመማቸው አይበልጥም። ዓላማቸው ከመከራቸው አይበልጥም። በጊዜያዊ ምቾት ቀጠና ውስጥ ታጥረው ይሞታሉ። ስልካቸው ላይ stuck አድርገዋል። ወሬያቸው ላይ stuck አድርገዋል። ትናንትናቸው ላይ stuck አድርገዋል። ትልቅ ዓላማ የላቸውም። ትልቅ ዓላማ ለማሳካት ትልቅ ስቃይ ያስፈልጋል። ያ ነው ዲሲፕሊን የሚባለው። ዲሲፕሊን ማለት ስኬታማ በሆኑና ባልሆኑ ሰዎች መካከል ያለ መሰረታዊ ልዩነት ነው። ዲሲፕሊን የሆኑ ሰዎች ጠዋት ሲነሱ የተነቃቁ ለመሆን አይጠብቁም። ካልጋቸው መነሳት ከባድ እንደሆነ ያውቃሉ። ስፖርት መስራት ከባድ እንደሆነ ያውቃሉ። መጽሐፍ ማንበብ ከባድ እንደሆነ ያውቃሉ። ጸሎት ማድረግ ከባድ እንደሆነ ያውቃሉ። ገንዘብ መቆጠብ፣ አመጋገባቸውን መቆጣጠር ከባድ እንደሆነ ያውቃሉ። እየከበዳቸው ያደርጋሉ። እያመማቸው ያደርጋሉ። እየተሰቃዩ ያደርጋሉ። አቁሙ እያላቸው ያደርጋሉ። ምክንያቱም ዓላማ አላቸው። ምክንያቱም ከተለመደው የህይወት ቀጠና መውጣት ይፈልጋሉ። ምክንያቱም ራሳቸው የራሳቸው አለቃ እንደሆኑ ያውቃሉ። At least ለመነሳት ለመጀመር። ስለዚህ አመቱን ተዩ፣ 5 10 ዓመቱን ተዩና በደቂቃ ውስጥ ምን እንደምታደርጊ አስቢ። እያንዳንዱ ደቂቃ ሲደማመር አመት እንደሚሆን አስቢ። አንድ ሰውዬ ምን ይላል? የምድራችንን ምርጥ ብሎኬት መስራት ከፈለግሽ መጀመሪያ እንዴት አንዷን ብሎኬት ማስቀመጥ እንዳለብሽ አስቢ ይልሻል። ትልቁን አጥር፣ የምድራችን ትልቁን አጥር መስራት ከፈለግሽ እንዴት አድርገሽ አንዷን ብሎኬት በአግባቡ ማስቀመጥ እንዳለብሽ አስቢ ይልሻል። አንዷን ብሎኬት ቆንጆ አድርገሽ ካስቀመጥሽ በኋላ ወደ ቀጣዩ ትሄጂና ቆንጆ አድርገሽ ታስቀምጫለሽ። ያችኛውን ቆንጆ እያደረግሽ ስትደማምሪያቸው እነዚህ ትንንሽ ብሎኬቶች ያድጉና የምድራችን ትልቁ አጥር ይሆናሉ። አጥሩ አመት ነው፣ ብሎኬቱ ደግሞ ደቂቃ ነው። ልብ በይ፣ በእያንዳንዱ ደቂቃ ውስጥ፣ በእያንዳንዱ ሰከንድ ውስጥ፣ በእያንዳንዱ ሰዓት ውስጥ ልብሽ ላይ ወዳስቀመጥሽው ዓላማ አነስተኛ ነገር ግን የሚደብር የሚያስጠላ ስሜት የሚፈጥር ጠቃሚና ምርጥ ውሳኔን መወሰን ጀምሪ። በእያንዳንዷ ደቂቃ ወደ ዓላማሽ የሚወስድሽን መጽሐፍ፣ ወደ ዓላማሽ የሚወስድሽን ሰው፣ ወደ ዓላማ የሚወስድ ሐሳብ፣ ወደ ዓላማ የሚወስድ የዩቲዩብ ቪዲዮ የምትከታተይ ከሆነ ሕይወትሽ ለአንዴና ለመጨረሻ ጊዜ ከደቂቃ ወደ ደቂቃ እየተቀየረ ይመጣል። ዓመቱን ተይና ደቂቃው ላይ እጅግ ቆንጆ አድርገሽ መስራትን ጀምሪ። የማንያዘዋል እሸቱን የዩቲዩብ channel subscribe አድርጊው። ስላያችሁን ከልብ አድርገን እናመሰግናለን። በቀጣይ ጠቃሚ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ያወራነውን አድርጋችሁ ጠብቁን። ሕይወት ቀያሪ የማንያዘዋል እሸቱ ስልጠናዎችን በዓለም ሲኒማ ቦሌ ዘወትር እሁድ ከጠዋት 3 ሰዓት እስከ 6 ሰዓትና ሰኞ ምሽት ከ12 ሰዓት እስከ 2 ሰዓት እንዳያመልጣችሁ። መግቢያ ዋጋ 100 ብር ብቻ ነው።